ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ዩክሬን በሩሲያ ነዳጅ ማቅረቢያ ቦታዎች ላይ የሰው አልባ አውሮፕላን ማዕበል ማውረዷን አስታወቀች። ዩክሬን ያደረሰችው ጥቃት የሞስኮና ኪየቭ ባለስልጣናት ማረጋገጣቸው ተሰምቷል። በሰሜን ምዕራብ ሩሲያ በሌኒንግራድ ግዛት ክሬሽ የነዳጅ ማጣሪያ ላይ የደረሰውን ጥቃት ከባድ ጉዳት ማድረሱንም ነው የተናገረው። የኪየቭ ጥቃት የሞስኮ ግስጋሴ ለማስቆም እንደሆነ የዩክሬን ባለስልጣናት ገልጸዋል። ዩክሬን ጥቃት ያደረሰችበት የነዳጅ ማጣሪያ ቦታ 17.7 ሚሊዮን ሜትሪክ ቶን በዓመት ያመርታል። የዩክሬን ወታደራዊ ባለስልጣናት በሩሲያ ላይ ያደረሱን ጥቃት በምስል ማጋራታቸውን ታውቋል ሲል ሲኤንቢሲ ዘግቧል። ሳውዲ አረቢያ በሳምንት ከ21 ሺህ በላይ የውጭ ዜጎችን አሰረች። የሳውዲ ዜና አገልግሎት ቅዳሜ እንደዘገበው የውጭ ዜጎቹ የተያዙት የመኖሪያ፣ የስራ ቦታና የድንበር ደህንነት ደንቦችን በመጣስ ነው። ሪፖርቱ እንደሚያሳየው በድምሩ 12,955 ሰዎች የመኖሪያ ፈቃድ ሕግን በመጣስ፣ 4198 ሰዎች ድንበርን በሕገ ወጥ መንገድ ለማቋረጥ ሲሞክሩ፣ እንዲሁም 4186 ሰዎች ከስራ ጋር በተያያዙ ጉዳዮች ተይዘዋል። የሳውዲ የሀገር ውስጥ ጉዳይ ሚኒስቴር እንዳስታወቀው ማንኛውንም ሰው ሕገወጥ ወደ ሀገር ውስጥ መግባትን የሚያመቻች ከሆነ እስከ 15 ዓመት በሚደርስ እስራት፣ እስከ 1 ሚሊዮን ሪያል በሚደርስ ቅጣትና የተሽከርካሪና የንብረት መውረስን ሊያስቀጣው ይችላል። የአረብ ሀገራት የእስራኤልን ጥቃት ተከትሎ አስቸኳይ ስብሰባ ሊያካሂዱ ነው። አስቸኳይ ስብሰባው የጠራችው ኳታር መሆኗን ተገልጿል። የሀገሪቱ መሪዎች ወደ ዶሃ እየገቡ ነው ተብሏል። እስራኤል ዶሃ ላይ በፈጸመችው ጥቃት አምስት ሰዎች ሕይወት አልፏል። አብዛኞቹ የአረብ ሀገራት በወቅቱ ጥቃቱን አውግዘዋል። የ12ኛ ክፍል ብሔራዊ ፈተና ውጤት ዛሬ 6 ሰዓት ውጤት ይለቀቃል። ፈተናውን ከወሰዱ ተማሪዎች 48,929 ተማሪዎች አልፈዋል። በሀገር ደረጃ 8.4% ተማሪዎች 50% በላይ በማምጣት የ12ኛ ክፍል ብሔራዊ ፈተናን አልፏል። የትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ውጤት ከቀኑ 6 ሰዓት ጀምሮ ይፋ እንደሚደረግም አስታውቋል። ካለፈው ዓመት ጋራ ሲነጻጸር በ12,000 በላይ ተማሪዎች በተጨማሪ ማሳለፍ ተችሏል ተብሏል። አንድ ገበሬ 16 ዓመት ሕግ ተምሮ የመንግስትን ኩባንያ በፍርድ ቤት አሸነፈ። ዋንግ ኢንሊን የተባለ አንድ የቻይና ገበሬ ለ16 ዓመታት ያህል ሕግን በማጥናት በአካባቢው ብክለት ድርጊት የመንግስት የኬሚካል ኩባንያ ፍርድ ቤት አሸንፎ ፍትህ አገኘ። ይህ ታሪክ በትምህርት፣ በጽናትና በድፍረት ዓለሙን መለወጥ እንደሚቻል የሚያሳይ የአካባቢ ፍትህ ትልቅ ምልክት ሆኖ ቀርቧል። የሶስተኛ ክፍል ትምህርቱን ብቻ የጨረሰው ዋንግ በሄሎንግጂያንግ ግዛት የሚገኘውን መንደሩን በ2001 ዓ.ም ኪዋ ግሩፕ በተባለ የመንግስት ኩባንያ አደገኛ ቆሻሻ ከባድ ሁኔታ ሲበከል ተመልክቷል። ይህ ቆሻሻ የገበሬውን ማሳ፣ ውሃና መተዳደሪያ አበላሽቶታል። ችግሩን ለመቅረፍ ከመንግስትና ከፍርድ ቤት ምላሽ ማጣቱን ተከትሎ ዋንግ ተስፋ ከመቁረጥ ይልቅ ሕግን በራስ ጥረት ለማጥናት ወሰነ። ለ16 ዓመት ያህል መጽሐፍትን በመዋስና በመንደሩ በሚገኙ የመጽሐፍት መደብር ውስጥ ደከመኝ ሰለቸኝ ሳይል በማጥናት ራሱን አስተማረ። በመጨረሻም በ2017 ዓ.ም ከጎረቤቶቹ ጋር በመተባበር ጉዳዩን ፍርድ ቤት አቅርቦት ነበር። የዋንግ ኢኒን ጽናትና ዝግጅት ፍሬ አፍርቶ ፍርድ ቤቱ ኩባንያውን ካሳ እንዲከፍልና አካባቢውን ከብክለት እንዲያጸዳ ትዕዛዝ በማስተላለፍ ዋንግን አሸናፊ አድርጎታል ሲል መናኸሪያ ዘግቧል። የተወዳጁ የቴሌቪዥን ዝግጅት አቅራቢ አስፋው መሸሻ መኪና በጨረታ ተወሰደች። አስፋው መሸሻ በሕይወት ሳለ በአርቲስት ሰለሞን ቦጋለና በጓደኞቹ ለተመሰረተው ህብረት ለበጎ የተሰኘ የበጎ አድራጎት ድርጅት በልግስና የሰጣትን 1993 GC ሱዙኪ መኪና ለጨረታ የቀረበች ሲሆን ጋዜጠኛ ዮናስ ከበደን ጨምሮ በርካቶች በጨረታው ላይ ቢሳተፉም የሱዙኪ መኪና አስመጪ ኩባንያ በ2.2 ሚሊዮን ብር መኪናዋን የግሉ ማድረግ መቻሉን የደራው መጽሔት ተመልክቷል። ገቢውም ህብረት ለበጎ ለሚያሰራ ሆስፒታል የሚውል ስለመሆኑ ከአዘጋጆቹም ሰምተናል። የአዲስ አበባ ከተማ አስተዳደር ፕላንና ልማት ቢሮ በከተማዋ በመንግስትና በግል አጋርነት ከ1 ትሪሊየን ብር በላይ ግምት ያላቸው ፕሮጀክቶች እየተሰሩ መሆኑን አስታውቋል። የቢሮ ኃላፊ አቶ አደም ኑሪ እንደተናገሩት በአሁኑ ወቅት 60 የሚሆኑ ፕሮጀክት ወደ ተግባር የገቡ ሲሆን ሌሎችም በቅድመ ጥናት ደረጃ ላይ ይገኛሉ። ከፕሮጀክቶቹ መካከል የገበያ ማዕከሎች፣ የወንዝ ዳር ልማት አካል የሆኑ ፕላዛዎችና የመዝናኛ ስፍራዎች ተጠቃሽ መሆናቸውን ተመላክቷል።
የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ እስራኤል ገቡ። ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅን ውጥረት ለማብረድ የውጭ ጉዳይ ሚኒስትራቸውን ወደ ቀጠናው ልከዋል ተብሏል። ሩቢዮ በቀጠናው ጉዳዮች ላይ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የሚመክሩ ሲሆን በጋዛ ጉዳይ ላይ መፍትሄ ለማምጣት ይወያያሉ። ሰኞ የአረብ ሙስሊም ሀገራት በኳታር የደረሰውን ጥቃት በተመለከተ ይወያያሉ ተብሎ በሚጠበቅበት ሰዓት ነው ሪፐብሊካኑ ሩቢዮን ወደ መካከለኛው ምስራቅ የላኩት። በጋዛ የታገዱት እስራኤላውያን እንዲለቀቁም ትራምፕ ይሰራሉ ብለዋል የውጭ ጉዳይ ሚኒስትሩ። በመካከለኛው ምስራቅ የተቀሰቀሰውን ቀውስ ለመቋጨት ለጋዛ ጦርነት መፍትሄ ያሻል ያሉት ሩቢዮ ሐማስ ከእንግዲህ ስጋት አይሆንም በሚል ሀሳባቸውን አጋርተዋል። 48 የሚሆኑ ታጋቾች አስክሬንና በሕይወት ያሉ ዜጎች እንዲለቀቁም ጠይቀዋል። ኳታርና እስራኤል የአሜሪካ አጋር በመሆናቸው የተጀመረውን አሁናዊ ውጥረት ለማብረድ ብርቱ የዲፕሎማሲ ስራ ዋሽንግተንን ይጠብቃታል ተብሏል ሲል ኤንቢሲ የጀሩሳሌም ፖስትና አልጀዚራ ዘገባ ዋቢ በማድረግ ዘግቧል። የሩሲያ ድሮን የኔቶ አየር ክልል ጥሶ በመግባቱ ሮማኒያ ተዋጊ ጀቶቿን ወደ አየር አወጣች። በሩሲያና በዩክሬን መካከል እየተካሄደ ባለው ጦርነት ሩሲያ በዩክሬን መሰረተ ልማቶች ላይ በምትሰነዝረው ድንገተኛ የድሮን ጥቃት ምክንያት የሮማኒያ አየር ክልል ጥሰት እንደተፈጠረ የሮማኒያ መከላከያ ሚኒስቴር አስታወቀ። ይህን ተከትሎም የኔቶ አባል የሆነችው ሮማኒያ ሁኔታውን ለመከታተል ተዋጊ ጀቶቿን ወደ አየር አውጥታለች። የመከላከያ ሚኒስቴሩ ባወጣው መግለጫ ሁለት ኤፍ 16 ተዋጊ ጀቶችን ወደ አየር ከተላኩ በኋላ በሮማኒያ አየር ክልል ውስጥ የነበረ አንድ ድሮንን መለየታቸውንና ከራዳር እስኪጠፋ ድረስ መከታተላቸውን ገልጸዋል። ድሮኑ ከቺሊያ ቬቼ መንደር አቅራቢያ ከራዳር ውጭ መሆኑን ነው መግለጫው የጠቆመው። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በጉዳዩ ላይ አስተያየታቸውን ሲሰጡ የሩሲያ ድሮን ከሮማኒያ ግዛት እስከ 10 ኪሎ ሜትር ዘልቆ መግባቱንና ለ50 ደቂቃ ያህል በኔቶ አየር ክልል ውስጥ እንደቆየ መረጃዎች እንደሚያሳዩ ጠቅሰዋል። ፕሬዚዳንቱ ይህንን ድርጊት ሩሲያ ጦርነቱን እያሰፋች እንደሆነ የሚያሳይ ነው ሲሉ ወቀሳቸውን አቅርበዋል። ይህ ክስተት ፖላንድ የሩሲያ ድሮኖችን አየር ክልሏን ከጣሱ በኋላ የኔቶን ምስራቃዊ ድንበር ለመከላከል እቅድ መያዙን ካስታወቀች ከጥቂት ቀናት በኋላ መከሰቱን በአካባቢው ያለው ውጥረት የበለጠ አባብሶታል ሲል መናኸሪያ ሬዲዮ ዘግቧል። የሱዳኑን ጦር ለማስቆም ዓለም አቀፍ ተቋማትና የፖለቲካ ቡድኖች ፍኖተ ካርታ ማቅረባቸው ተገለጸ። የሱዳን ተዋጊ ኃይሎች ግን የቀረበውን ፍኖተ ካርታ እኛን ለማጥቃት ያለመ ነው በሚል ውድቅ አድርጎታል። ፍኖተ ካርታው የቀረበው በአራት ሀገራት ሲሆን ሳውዲ አረቢያ፣ አሜሪካ፣ የተባበሩት አረብ ኤሚሬቶችና ግብጽ ጦርነቱን በሚቋጭበት ሁኔታ መምከራቸውን ነው የተሰማው። ግብጽ የአንድ ወገን ደጋፊ መሆኗን ሀሳቡን ጥያቄ ውስጥ እንዲገባ ሊያደርገው ይችላል የሚሉ ወገኖችም ይገኛሉ። በአራቱ ሀገራት የቀረበውን እቅድ ጦርነቱ ከመጨረስ ጎን ለጎን ለ3 ወራት ሰብአዊ እርዳታ ማቅረብንም ያካተተ ነው ተብሏል። እቅዱም በቀድሞ የሱዳን ጠቅላይ ሚኒስትር አብዱላ ሀምዶክ ተቀባይነት ቢኖረውም በእስላማዊ ታጣቂዎች ግን እንቅፋት ሊገጥመው እንደሚችልም ተናግረዋል። ሀምዶክም እስላሚ ታጣቂዎች ለዚህ ግጭት መባባስ ተጠያቂ ናቸው ተብሏል። ፍኖተ ካርታው የሱዳን የወደፊት እጣ ፈንታና ሰላም በታጣቂዎች ኃይል መደናቀፍ የለበትም የሚል ድንጋጌ አስቀምጧል ሲል አሻራ ቃል አውሳት ዋቢ በማድረግ ኤንቢሲ ዘግቦታል። ኢትዮጵያዊቷ አትሌት ፍሬሁን ኃይሉ የተካፈለችበት የ1500 ሜትር ሴቶች የግማሽ ፍጻሜ ውድድር ተካሂዷል። በመጀመሪያው ምድብ የተካፈለችው አትሌት ፍሬሁን ኃይሉ ወድቃ ከመነሳት ውድድሯን በሶስተኝነት በማጠናቀቅ ለፍጻሜ አልፋለች። የ1500 ሜትር ሴቶች ፍጻሜ ውድድር ማክሰኞ ከቀኑ 10 ሰዓት ከ5 የሚካሄድ ይሆናል። ዳንጎቴ ነዳጅ ማጣሪያ ኩባንያ ለመላ ናይጄሪያ ነጻ የነዳጅ ማጓጓዣ አገልግሎት ሊሰጥ መሆኑ ተዘግቧል። ኩባንያው ከመስከረም 5 ጀምሮ በአቡጃ፣ ኤዶ፣ ሪቨርስ፣ ዴልታ፣ ክዋራ፣ ሌጎስ እና በደቡብ ምዕራብ አካባቢዎች የነዳጅ ችርቻሮ መሸጫ ዋጋ ላይ ቅናሽ እንደሚያደርግም አስታውቋል። በሀገሪቱ ያሉ ሁሉም የነዳጅ ማደያ ጣቢያ ባለቤቶች ነጻ ማጓጓዣና ለሌሎች ጥቅማ ጥቅሞች መመዝገብ ይችላሉ ሲል ኩባንያው መግለጹን ስፑትኒክ ዘግቧል። በወንዶች 10,000 ሜትር ፍጻሜ ዛሬ በጃፓን በተደረገው ፍጻሜ አትሌት ዮሚፍ ቀጀልቻ ሁለተኛ በመውጣት የብር ሜዳሊያ ለኢትዮጵያ አስገኝቷል።